السلام عليكم ورحمة الله وبركاته። እንደምን አላችሁ ውድ የአመተላህ ቲዩብ ቤተሰቦች፣ ከኔ ጋር الحمد لله። በቀጥታ ወደ ገደለው ለዛሬ ይዤላችሁ የመጣሁትኝ እንዴት አድርጋችሁ ጸጉራችሁ ማንከባከብ እንደምትችሉና እና ደግሞ ጸጉራችሁ ቶሎ እንዲያድግ የሚረዷችሁ ነገር ነው ይዤላችሁ የመጣሁትኝ። እንደምትወዱ ተስፋ አደርጋለሁኝ። ጸጉሬ ያው እኔ ሙስሊም ነኝ፣ አላህ ያጽናኝና በተግባር ጸጉሬ እንዴት እንዳደገልኝ እንዳላሳያችሁ ያው በዲን አይፈቀድልኝም። ስለዚህ ያለ ውሸት ማለት ነው። ወላሂ ያኔ ስላችሁ ውሸት ምናምን ተጠቅሜ የማላቅ ምናምን ሳይሆን የምጠቀመውን ነገር ነው የማሳያችሁ እና እንደምትወዱት ተስፋ አደርጋለሁኝ። በመጀመሪያ ደረጃ ዛሬ ራሱ ተቀብቼ ነበረ እና እንትን እንቁላል እና ደግሞ ይሄ ቡና ወይም ደግሞ የኢትዮጵያ ቡና ጥቁሩ ስላችሁ ይሄ ጋህዋ ቱርክ የሚባለው ካለ ወይ ደግሞ አንዳንድ ቤት ይፈጫል። ይሄ የኢትዮጵያ ቡና ማለት ነው፣ የተቆላ ቂሽር እሱ ካለ ተጠቀሙ። እኔ ደግሞ ስለሌለ ይሄ ኔስካፌን የተጠቀምኩት እና ደግሞ ይሄ ሮብ ነው ታውቃላችሁ። እና እንቁላል ደግሞ እነዚህ ትንንሽ ስለሆኑ እኔ ሶስት ነው የተጠቀምኩት። እናንተ የፈለጋችሁ ታክል መጠቀም ትችላላችሁ። ሶስቱን አንድ ላይ ደባልቃችሁ ለጸጉራችሁ በጣም አሪፍ ነው፣ ተጠቀሙት ማለት ነው። የእንቁላሉ ሽታ ይሄንን ቡናው ያጠፋዋል ማለት ነው። እና ሞክሩት። ሌላኛው ነገር ደግሞ ማለት ይሄንን ተጠቀሙ ስላችሁ ስራ ጨርሳችሁ ወይ ስተኙ ወይ ሰዎቻችሁ ከሌሉ ነው፣ ወይ ደግሞ ኖራም ጸጉራችሁ ያኔ አንዳንዴ የሆነ ነገር ሰርታችሁ መቀባት ስታያችሁ ምንም አትል ከሆነ፣ የለመደች ከሆነ ችግር የለውም። ግን ተጠብቃችሁ ቀባለው ካላችሁ ውሃ ይፈሳል። ምን እንደሆነ አላቅም። የሆነ ውሃ ነገር በጣም ነው የሚያስቸግራችሁ። እኔ ራሱ ስንት ወደ ሶስት አራት ሻርፕ ነው የቀየርኩትኝ። በእርግጥ ሴትዮ የለችም ሰውዬ ነበረና አዋርደኝ ነው የምላችሁ። ስለዛ እንትን ወይ ሰዎቹ የሌሉ ቀን ወይ ደግሞ ስትቀቡ ምንም አይሉ ከሆነ ችግር የለውም። ግን ያኔ ጥቁር ነገር አድርጋችሁ ምናምን ልብሶቻችሁ እንዳያበላሽባችሁ ነው ከአሁኑኑ የምነግራችሁ ማለት ነው። ይህንን ስትጠቀሙ እንቁላሉ ደግሞ በፍጹም አይሸትም። ይሄ ቡናው ያጠፋዋል እና ለጸጉራችሁ አሪፍ ነው። እንቁላል ደግሞ የታወቀ ነው። ካለም ደግሞ ማዮኒዝ የሚባለው ጨምሩበት። እኔ ስለሌለኝ ነው ሮብ የተጠቀምኩትኝ ማለት ነው። እና ደግሞ ሌላኛው ይሄንን ነው ወላሂ ይሄ ማለት ነው በጣም ነው ጸጉር የሚያሳድገው። ያው እኔ ሰርቼ እጠቀማለሁኝ እንደዚህ በሂጃብ ማስያዣ በስቼ ማለት ነው። እና አያችሁት ውስጡ ምን እንዳለ ስጋ መጥበሻ። ይሄ ደግሞ ወረጋር የሚባለው ወረቀት ምግብ ስንሰራ የምንጨምረው ወረጋር የሚባለው ማለት ነው። እና ደግሞ ይሄኛው ምን ነበረ ሚስማር ነው የሚባለው እዚህ ደግሞ ቁርንፍድ የሚባለውን እና ደግሞ ስጋ መጥበሻ ይህንን የዚህ ውሃ ነው ማለት ነው። ካላችሁ እናንተ ጋር ጥቁር አዝሙድም ጨምሩበት። ወላሂ በጣም ነው ጸጉር የሚያሳድገው። እኔ አላህ ምስክሬ ነው። በየሄድኩበት ጸጉሬ ከከፈትኩኝ ጸጉርሽ ትልቅ ነው፣ እንዴት ነው፣ ምንድን ነው የምትቀቢው፣ ምንድን ነው የምታደርጊው ይሉኛል። ራሴ ለማካበድ አይደለም ወላሂ ነው የምላችሁ በየሄድኩበት። እና ደግሞ እንዲህ እንዲህ ነው ስላቸው ሁሉንም በቃ ጸጉራቸው እንትን የሚያክለው ሁላቸውም ያኔ እንዲህ እንዲህ ነው የምጠቀመው፣ እንደዚህ አድርጉ እንዲህ አድርጉ ካልኳቸው ሁላቸውንም ያው ጸጉሬ አይተው መጠቀም ይጀምራሉ። ውሸት አይደለም አላህ ያየኛል ማለት ነው ወላሂ። ያኔ YouTuber ሲባሉ ውሸት ስለሚዋሹ እኔም እንደዛ እንዳልመስላችሁ ብዬ ነው ማለት ነው። እና ይህንን ደግሞ ሁሌ ታጥባችሁ ስትጨርሱ ጸጉራችሁ ስትሰሩ ቅባት ከመቀባታችሁ በፊት ተቀብታችሁ መሳጅ አድርጋችሁ ከዛ ደግሞ ጸጉራችሁን ይህን የተቀባችሁት ከደረቀ በኋላ ወይም ደግሞ ውሃም እንዳለ ስርስሩ ነው እንጂ ጸጉራችሁን እንትኑ አይደለም። ዘውዱ ነው የሚባለው ጸጉራችሁ ሳይሆን ስርስሩ የጸጉራችሁ ስርስሩ ነው መቀባት ያለባችሁ። እና ደግሞ እንደዚህ የሆነ ሽት ሽት ማድረግ እንደዚህ ማለት ነው። ጸጉራችሁ እንደሚያክሰው ሁሉም ቦታ መሳጅ ታደርጋላችሁ። ይሄ በጣም ነው ጸጉር የሚያሳድገው ማለት ነው። እንዲሁም ደግሞ ይሄ ዘይት ስምስም የሚባለውን ይሄም በጣም አሪፍ ነው። እንደውም ለጸጉራችን ራሱ መድኃኒትነት አለው። በጣም አሪፍ ነው ማለት ነው። ዘይት ስምስም ኢትዮጵያ ምን እንደሆነ አላውቅምና ይሄንን እኔ ገዝቼው ነው እንደዚህ። እናንተ ደግሞ የምግብም ካለ ምናምን ተጠቀሙ፣ በጣም አሪፍ ነው ማለት ነው። እንዲሁም ደግሞ ይሄኛው ሽንኩርትና ነጭ ሽንኩርት ዘይት ነው። እና ውድ ቤተሰቦቼ ይሄኛው ደግሞ ሽንኩርትና ነጭ ሽንኩርት ከዚህ ዘይት ጋር አደባልቄ ነው የሰራሁትኝ።
ሽንኩርት አንድ ራስ፣ ከዚህ ደግሞ ሶስት አራት ፍሬ ትወስዱና ትፈቀፍቁታላችሁ ወይ ደግሞ ትከትፉታላችሁ። ግን የፈቀፈቃችሁት ነው የሚሻለው። ምክንያቱም ድቅቅ ስለሚል ያለውን ሁሉ ነገር ስለሚወጣ በመፈቅፈቂያ ፈቅፍቁት ማለት ነው። እና ይሄንን የእሱ ዘይት ነው ማለት ነው። አያችሁት? ይሄን ይሄ እንትኑ አንድ አይደለም። ይሄን ይሄ አሁን አንድ ነው አይደለም ስላችሁ ማለት ነው። ያኔ አሁን ይሄ ሎርማን ዘይት ነው። ይሄ ደግሞ ትንሽ ደምዘዝ ይላል። ሽንኩርትና ነጭ ሽንኩርት። ከዛ ምን ታረጋላችሁ መሰላችሁ? እንትን ውሃ ድስት ላይ ታደርጉና እንደዚህ አይነት የሆነ ብርጭቋማ ምልባሽ ይሄ ሾርባ የሚጠጡበት የሆነ ብርጭቋማ ነገር አለ አይደለ? እንደዚህ ላስኪት አይደለም። እዛ ድስቱ ላይ ውሃ ታደርጉና ከዛ የፈቀፈቃችሁትን ሽንኩርትና ነጭ ሽንኩርቱን ከዛ ታረጓላችሁ። ዘይቱን ደግሞ የምትፈልጉትን መጠን ማድረግ ትችላላችሁ። ይሄንን ደግሞ ዘይቱን ከሌላችሁ ሎርማን ዘይት ራሱ መጠቀም ትችላላችሁ ማለት ነው። የምግብ ዘይት ሎርማኑን መጠቀም ትችላላችሁ። እና ደግሞ ያው እንትን ብዙ ሳይሆን ትንሽ ቢያንስ እስከ ሳምንት ወይ እስከ 2 ሳምንት የሚበቃችሁ አክል እንደዚህ አሁን ይሄ ከሰራሁት አንዴ ብቻ ነው የተጠቀምኩበት ማለት ነው። ምክንያቱም ሽንኩርትና ነጭ ሽንኩርት ስላለው ሲቆይ ለራሳችን ወይ ሌላ ነገር እንዳያመጣብን ትንሽ ትንሽ እየሰራችሁ ተጠቀሙ። ወይም ደግሞ እኔ አሁን ይሄ ፍሪጅ ውስጥ ለመክተት ስለማይመቸኝ ነው። እናንተም ደግሞ ሰርታችሁ ፍሪጅ ውስጥ ማስቀመጥ የሚመቻችሁ ከሆነ ብዙም ብትሰሩ ችግር የለውም እና እንደዛ ተጠቀሙ። ወላሂ በጣም ነው ፀጉር የሚያሳድገው ማለት ነው። ሌላኛው ነገር ደግሞ ይሄ ሎርማን ዘይት ነው። አሁን ይሄ ማለት ነው አያችሁት ውስጡ ላይ ምን እንዳለ። አሁን እንደዚህ ስለሆነ አይታየም። ውስጡ ላይ አሁን ይሄ ሎርማን ዘይት ነው። ውስጡ ላይ ያለው ስጋ መጥበሻና ይሄንን እና ደግሞ እንትን ከርከዴ የሚባለው ማለት ነው። አረቦቹ ረመዳን ላይ በውሃ ዘፍዝፈው ሱካር ጨምረው የሆነ ቀይ ነገር የሚሆን የሚጠጣ ነገር አለ። ከርከዴ የሚባል ነገር አለ። ካለ ጨምሩ፣ ከሌለም ደግሞ ይህንን ስጋ መጥበሻና ይህንን ማለት ነው። ይህንን ስላችሁ መቼም ይታያል ብዬ ተስፋ አደርጋለሁ። እስኪ ልፍታ አያችሁት? ይሄንን ማለት ነው። እና ደግሞ እነዚህ ሁሉ ማይመቻችሁ ከሆነ ይሄን ብቻ ራሱ ካለ አፍልታችሁ ለፀጉራችሁ መጠቀም ትችላላችሁ። ግን ፀጉራችሁ ስርስሩ ነው እንጂ ፀጉራችሁን ይሄ ዞድ ነው ምንድነው የሚባለው ጫፍጫፉ ምናምን አይደለም፣ ፀጉር ያደርቃል ማለት ነው። እና ደግሞ እንዲሁም የ coconut oil ዘይት ካላችሁ እሱንም ተጠቀሙ ማለት ነው። ይሄኛው ደግሞ ሎርማን ዘይት አድርጌ ልክ ይሄኛው እንደሰራሁት ይሄ ዘይት እንደሰራሁት ነው እየሰራሁትኝ ማለት ነው። እና ተጠቀሙ። ፀጉራችሁ በጣም ነው የሚያሳድግላችሁ። እና ደግሞ ዘይት ካላችሁ ያላችሁትን የፀጉራችሁ ያዘጋጃችሁትን ቅባት አንዱን ቅባት ስጨርሱ አንዱን ሳይሆን ቢያንስ አሁን ከዚህ ትንሽ፣ ከዚህ ትንሽ፣ ከዚህ ትንሽ፣ ከዚህ ደግሞ ትንሽ አድርጋችሁ ስላችሁ አሁን ምሳሌ እንደዚህ እጃችሁ ላይ እጃችሁ እንዴት አደረጉና ከሁሉም ትንሽ ትንሽ አድርጋችሁ ከዛ በእጃችሁ ቀላቅላችሁ ፀጉራችሁ ተቀቡት ማለት ነው። ምክንያቱም እኔ እንደዛ ነው የማደርገው። ወላሂ በጣም ነው ፀጉሬ ለውጥ ያለው። እናም ተጠቀሙ ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። ለቻናሌ አዲስ የሆናችሁ ደግሞ like፣ subscribe ማድረግ አትርሱ። ኢንሻአላህ ብዙ ለፀጉራችሁም ሆነ ለምትፈልጉትን ጥያቄ ደግሞ መጠየቅ ትችላላችሁ። የምችለውን አክል መልስላችኋለሁኝ። ለቻናሌ አዲስ የሆናችሁ like፣ subscribe ማድረግ አትርሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።